ቀላል የማይባሉ ኢትዮጵያውያን ወደ ተባበሩት አረብ ኤሚሬቶች የሚገቡት ሕጋዊ ባልሆነ መንገድ በደላላና በኤጀንሲዎች አማካኝነት ነው። በአቡዳቢ የሚገኘው የኢትዮጵያ ኤምባሲ ያዘጋጀው መጠለያም ችግር የገጠማቸው በርካታ ኢትዮጵያውያንን ሳያስተናግድ አይውልም። ብዙ አሳዛኝ ታሪኮች በዚህ መጠለያ ውስጥ ይሰማሉ። ለደህንነቷ ስል ስሟን ሮዛ ብዬ የቀየርኩት እችን ወጣትም ያገኘዋት በዚህ መጠለያ ነው። ታሪኳ እንዲህ ነው። በደላላዎች አማካኝነት በህገ ወጥ መንገድ ከኢትዮጵያ ተነስታና ውጣ ውረዶችን አልፋ አቡዳቢ ትደርሳለች። በአጋጣሚ ኢትዮጵያዊ ወንድ ጓደኛም ትይዛለች። እናም ከፍቅረኛዋ ጋር ከተዋወቀች ከአንድ ወር በኋላ ነፍሰ ጡር መሆኗን ታረጋግጣለች። ይህን ጊዜ ፍቅረኛዋ ካጠገቧ ይሰወራል። እናም ህጋዊ የመኖሪያ ፍቃድ ስለሌላት የሕክምና ተቋም ሄዳ ለመከታተልና ወደ ኢትዮጵያ መመለስ አዳግቷት እንደነበር ትናገራለች።
አሁን የስድስተኛ ወር እርጉዝ ነኝ። ከዛን አገርም መሄድም አይችልም፣ እዚህም መቆየት አይችልም። ለምን እዚህ ውስጥ እርጉዝ ሰው ተሸክሞ እዚህ ይቆያል። ግን እዚህ አረብ አገር ውስጥ ችግር ነው። ሞቱማ የዚህ መንግስት ማስታወቂያ ያስፈልጋል።
ሌላኛዋ ሰላም ብዬ ስሟን የቀየርኳት ኢትዮጵያዊም በደላላ ወደ አቡዳቢ ከመጣች 2 ዓመት ከ2 ወር ሆኗታል። ነገር ግን አሰሪዎቿ የ2 ዓመት ደሞዟን አልከፈሏትም።
የ2 ዓመት ቀራማ አልከፈሉልኝም፣ ኢቃማ አላሰሩልኝም። እኔ ያው በደላላ ነው የመጣሁት። በህጋዊ ብንመጣ ግን ወይ ይከሰሳሉ ወይም ደግሞ መብታችን ይጠበቅልን ነበረ።
ወደ ኢትዮጵያ ለመመለስ በዝግጅት ላይ እያለች ያገኘዋት ሌላኛዋ ኢትዮጵያዊም የገጠማትን ችግር አጫውታኛለች።
Ani hoggaan manaa bahe amma waggaa 1 fi baatii 8 jira.
እኔ ከሀገሬ ከወጣው አሁን 1 ዓመት ከ8 ወር ሆኖኛል። ለመጀመሪያ ጊዜ ከሀገሬ ስወጣ የአረብኛ ቋንቋን አልችልም ነበር። በኤጀንሲ በኩል ነበር የተቀጠርኩት። በወቅቱ ስቀጠር በ700 ብር ነበር። ከዚያን ስራው ስለከበደኝና ቋንቋውን ስለማልችል ኤጀንሲው አሁን እየሰራው ባለሁበት ቤት በ1000 ብር አስገቡኝ። ይሁን እንጂ ሴትየዋ 800 ብር ነው የምትከፍለኝ። ወደ ሀገር ቤት እንኳን ስልክ እንዳልደውል ነው የምታዘኝ። የምትከፍለኝን 800 ብር እንኳን ከጊዜ በኋላ አቋረጠች። በዚህ ምክንያትም ከቤት ውጪ ብላኝ አስወጣችኝ።
በአቡዳቢ የሚገኘው የኢትዮጵያውያን ማህበረሰብ ማህበር ዋና ጸሐፊና በዛይድ ዩኒቨርሲቲ መምህር የሆኑት ዶክተር አብዮት ምንዳይም ማህበሩ የዜጎችን መብት ለማስጠበቅ የተለያዩ ስራዎችን በመስራት ላይ ቢሆንም የዜጎችን አድራሻ በተደራጀ መልኩ ማግኘት አለመቻሉ እንቅፋት እንደሆነባቸው ይናገራሉ።
ኤምባሲና መንግስት እየተነጋግረው የሚመጡ ስደተኞችን ወይም ኢትዮጵያውያንን መመዝገብ ቢቻል ጥሩ ነው። አሁን UAE ውስጥ፣ የተባበሩት አረብ ኤሚሬት ውስጥ ከ100,000 በላይ ኢትዮጵያውያን አሉ ይባላል። ግን ትልቅ database ተሰርቶ የተመዘገቡበት የት ነው address ኣቸው፣ ችግር ቢያጋጥማቸው የት ነው ብለን ቀጥታ ሄዶ የማግኘቱ chance ኡ የለንም። ስለዚህ እሱም መሰራት መቻል አለበት።
በተባበሩት አረብ ኤሚሬቶች የኢትዮጵያ ባለሙሉ ስልጣን አምባሳደር ሱሊማን ደደፎም ኢትዮጵያውያን ወደ የተባበሩት አረብ ኤሚሬቶች በሚገቡበት ወቅት ለኤምባሲው እንደማያመለክቱ ገልጸዋል።
በቅድሚያ ከሀገራቸው ሲወጡ በህጋዊ መንገድ አይወጡ፣ በህገ ወጥ መንገድ ወጥተው በህገ ወጥ መንገድ ለመኖር ይፈልጋሉ። ይሄ አያስኬድም። ሁለተኛ በቂ ስልጠና ይዘው አይመጡ። ሶስተኛ ሲመጡ በዚህ አይነት ሁኔታ መጥቼ እዚህ ነኝ ብለው ለኤምባሲው ሪፖርት አያደርጉ። ኤምባሲው ያሉበትን ሁኔታ አያውቅም። ደላሎቹ ደግሞ እነዚህ ዜጎች ከኢትዮጵያ ኤምባሲ ጋር እንዳይገናኙ ነው የሚፈልገው። ዜጎቹ ለዚህ ተመቻችተው እንትን ስለሚሉ የኢትዮጵያኖችን መብት ለማስከበር ትልቁ ችግር፣ ትልቁ እንቅፋት ዜጋው ራሱ ነው።
በተባበሩት አረብ ኤሚሬቶች በመቶ ሺዎች የሚቆጠሩ ኢትዮጵያውያን እንደሚኖሩ ይገመታል። አብዛኛዎቹም በቤት ሰራተኝነት፣ በጉልበትና በንግድ ስራ የሚተዳደሩ ናቸው።